ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ የምትገኙ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የነሐሴ 18 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እየጋበዝን የሰዓቱን ዜናዎች ርዕሶቹን በማስቀደም እናስደምጣችኋለን። ፋኖ ከተማ ገብቶ በፈጸመው ኦፕሬሽን የብልጽግናውን ሰራዊት ካምፕ አስለቅቆ ታዋቂዋን ከተማ ተቆጣጥሮ ውሏል። በፋኖ ብርቱ ምት የደረሰበት የብልጽግናው ሰራዊትም የህዝብ ሆስፒታልን በተጎዱ አባላቱ ሕክምና ሞልቶታል። ታላቅ ድል የተመዘገበበትን የዕለቱን ተጋድሎ ዝርዝር ዜናውን በቀዳሚነት እናስደምጣችኋለን። የብልጽግናው ሊቀመንበር ወደ ቤኒሻንጉል ጉሙዝ ክልል አቅንተዋል። የጉዟቸው ሚስጥራዊ ዓላማ ምን እንደሆነ የደህንነት ምንጮች ለጣና ቴሌቪዥን ተናግረዋል። የብልጽግናው ሊቀመንበር የአሶሳ ጉዞ ከጄኔራል ታደሰ ወረደ፣ ከአቶ ሽመልስ አብዲሳና ከአብዱል ፈታህ አልሲሲ ጋር የተገናኘ መሆኑን አስመልክቶ የደረሰን ሚስጥራዊ መረጃ በዝርዝር እናቀርብላችኋለን። የብአዴን ካድሬ የሚያደርገው ሁሉ የጠፋው ይመስላል። በአማራ ሕዝብ ላይ ያለውን ጥላቻ መደበቅ ባለመቻልም በዛሬው ዕለት 10 መምህራንን አስሯል። ርዕሰ መምህራኑ ለምን ታሰሩ? ይህን ውሳኔ ያሳለፈው የወረዳ አስተዳዳሪስ በማን ትዕዛዝ ሰጭነት ነው ይህን የወሰነው? ዝርዝሩን እናስደምጣችኋለን። የአማራ ፋኖና የአማራ ሕዝብ የትግል ጥምረታቸውን በየጊዜው በውይይት እየገመገሙ እያደሱ ነው። ግዙፉ ገብርዬ ክፍለ ጦር ነጻ ባወጣው አካባቢ ከህዝብ ጋር ባደረገው ውይይት ከኦነግ ሸኔ የባሱ የኛው አባላትም አሉበት። እነዚህን መንጥሮ ማውጣት ካልቻልንና እውነተኛውን ታጋይ ለይተን ካልደገፍን የአማራ ሕዝብ እንደ ፍልስጤም የመሆን እድሉ ሰፊ ነው ብለዋል። በዚህ ጉዳይ የተሰናዳውን መረጃና የአርበኛው ሙሉ ሀሳብ ተሰሙታላችሁ። ሰዓቱን ጠብቆ ይቀርብላችኋል። እነዚህንና ሌሎች የተመረጡ መረጃዎችን አሰባስበን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናልፋለን። በቅድሚያም ፋኖ በከተማ ኦፕሬሽን ታላቅ ድል ተቀዳጀ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት ዘመሮ ከተማ በመግባት በፈጸመው ኦፕሬሽን በብልጽግናው ሰራዊትና በጥምር ጦሩ ላይ ከባድ ጉዳት ማድረሱን አስታወቀ። ዛሬ ከንጋቱ 12 ሰዓት ላይ ወደ መንዝቃያ ወረዳ ዘመሮ ከተማ የገባው የአጼ ምኒልክ ክፍለ ጦር ሲሆን በብልጽግናው ጥምር ጦር ካምፕ ላይ በወሰደው ኦፕሬሽን ካምፑን ማስለቀቅ ችሏል። የአጼ ምኒልክ ክፍለ ጦር የዘመሮ ከተማን ከፊል ገጽታ መቆጣጠሩን ተከትሎ በርካታ ኃይሉ የተጎዳበት የብልጽግናው ሰራዊት ተጨማሪ ኃይል ከመሃል ሜዳ ከተማ እንዲላክለት ማድረጉን የአጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል አስታውቋል። ሆኖም በሁለት አቅጣጫ የገባው የአጼ ምኒልክ ክፍለ ጦር ሰራዊት ባደረገው ብርቱ ተጋድሎ በብልጽግናው ሰራዊት ላይ ያደረሰው ጉዳት ከፍተኛ መሆኑን የአካባቢው ነዋሪዎች ተናግረዋል። የጠላትን ሙሉ አቅም በማዳከም ክረምቱን በሚገባ ለመጠቀም በሚል መርህ የተያዘው ዕቅድ በሚገባ እየተፈጸመ ነው ሲል የገለጸው የአጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል ዛሬም በምኒልክ ልጆች ፊት አውራሪነት ዘመሮ ከተማን በመክበብ በጥምር ጦሩ ስብስብ ላይ በሻለቆችና በክፍለ ጦር ቃኝ የፋኖ ሰራዊት ጠላት ከሰፈረበት ካምፕ ድረስ በመሄድ ከፍተኛ ኪሳራ አድርሰውበታል። የአማራ ሕዝብ የህልውና ስጋት እስከሚቀለበስ ድረስም የፋኖ ትግል በብርታት የሚቀጥል ይሆናል ብለዋል። ይህ በእንዲህ እንዳለ አፋድ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር በትናንትናው ዕለት በብልጽግናው 101ኛ አየር ወለድ ኮማንዶ ክፍለ ጦር ላይ በወሰደው ጥቃት ከፍተኛ ጉዳት ማድረስ ችሏል። በዚህ የፋኖ ብርቱ ክንድ የተነሳ የዓለም ከተማው እናት ሆስፒታል በብልጽግናው ሰራዊት ተጎጂዎች መሞላቱ ታውቋል። የመራቤቴ አውራጃን ከፋኖ እንቅስቃሴ ነፃ ማድረግን ዓላማ አድርጎ በርካታ ሰራዊት ያሰማራው የብልጽግናው አገዛዝ ሆኖም አሁንም በፋኖ ላይ የሚደርስበትን ተከታታይ የፊት ለፊት ውጊያና የተጠናከረ የደፈጣ ምት ሊቋቋም አልቻለም። በትናንትናው ዕለትም የመራቤቴ አውራጃ ኮላሽ ቀበሌ ልዩ ስሙ አምባት በተባለ አካባቢ የአጼ ዳዊት ክፍለ ጦር የተለያዩ ሻለቃዎችና ቃኞች ባደረጉት እልህ አስጨራሽ የጨበጣ ውጊያ በኮሎኔል ማቴዎስ ማዴቦ የሚመራው የብልጽግናው 101ኛ አየር ወለድ ኮማንዶ ክፍለ ጦር የደረሰበት ሰዋዊና ቁሳዊ ኪሳራ ከፍተኛ መሆኑን የዓይን እማኞች ተናግረዋል። ከሌሊቱ 10 ሰዓት ጀምሮ በሸዋ ጠቅላይ ግዛት መራቤቴ አውራጃ በኮላሽ ቀበሌ በተካሄደው ከባድ ትንቅንቅ የብልጽግናው ሰራዊት ከሁለት አቅጣጫ ማለትም ከዓለም ከተማና ከመንዝቃያ ወረዳ ዘመሮ ከተማ ወደ ዘረት ያቀና ቢሆንም በፋኖ ብርቱ ክንድ ከፍተኛ ኃይሉ ተመቶበታል። እንደ ጣና ቴሌቪዥን የሆስፒታል ምንጮች መረጃ የዓለም ከተማ እናት ሆስፒታል በትናንትናው ውጊያ ብቻ 23 የብልጽግና ሰራዊት ለሕክምና የገቡ ሲሆን አምስት ደግሞ ወዲያውኑ ሕይወታቸው ማለፉ ታውቋል። የአማራ ፋኖ ህዝባዊ ድርጅት በሁሉም ጠቅላይ ግዛት ህዝቦች እያደረገ ያለው ተጋድሎ በከፍተኛ የማሸነፍ ስነ ልቦና ተሞልቶ የቀጠለ ሲሆን በደቡባዊ ጎንደር ዞን እብናትና መና መቀጦ አውራጃዎች ላይ እቴጌ ጣይቱ ክፍለ ጦር በዋና አዛዡ አርበኛ ተሾመ አበው እየተመራ ታላቅ ድል መቀዳጀቱ ይታወሳል። የወሎ ቤት አማራ ጠቅላይ ግዛት እዝ የደጋው መብረቅ ክፍለ ጦርም በተመሳሳይ ጋሸና ከተማ በቅርብ ርቀት ላይ የምትገኘዋን መቆስቆስ ከተማን መቆጣጠር ችሏል። ይህ ክፍለ ጦር ከቀናት በፊትም በተመሳሳይ ሐሙሲት ከተማን ተቆጣጥሮ እንደነበር ይታወሳል። ወደ ሌላኛው ዜናችን አለፍን። ሶስት ዓላማዎችን የያዘው የብልጽግናው ሊቀመንበር የአሶሳ ጉዞ። የብልጽግናው ሊቀመንበር ወደ ቤኒሻንጉል ጉሙዝ ክልል አሶሳ ከተማ መጓዛቸው ይታወቃል። የጉዞውን ዓላማ አስመልክቶ የጣና ቴሌቪዥን የደህንነት ምንጮች ሲገልጹ ሶስት ዓላማዎችን የያዘ ነው ሲሉ ተናግረዋል። የጣና ቴሌቪዥን የደህንነት ምንጮች የብልጽግናው ሊቀመንበር የአሶሳ ጉዞ አስመልክቶ ባደረሱን መረጃ እንዳስታወቁት ሶስቱ ዓላማዎች ከሱዳን የሚነሳ የጦር እንቅስቃሴን የሚመለከት፣ የመተከል ጉዳይና የህዳሴ ግድቡን ጉዳይ ዓላማ ያደረገ እንደሆነ ተናግረዋል። የጉምዝ አማጺ የተባለ አንድ ታጣቂ ቡድንና የህወሓት አንድ army መነሻቸውን ከሱዳን አድርገው ወደ ኢትዮጵያ ተደጋጋሚ ጥቃት እያደረሱ መሆኑ ይታወቃል። ሁለቱም ኃይሎች በሱዳን የጦር ሰፈር የገነቡ ሲሆን ዓላማቸውን በኢትዮጵያ ያለውን ስርዓት ማውረድን ታሳቢ ያላደረገ ግን ደግሞ የግዛት ወረራ መፈጸም ሲሆን ለዚህ ተልዕኮ ደግሞ ከፍተኛ የመሳሪያና የሎጂስቲክ ድጋፍ የሚሰጣቸው ናቸው። በተለይም የቤኒሻንጉል ጉምዝና የሱዳን አዋሳኝ ቦታ ለእነዚህ ኃይሎች ዋና የጥቃት በር መሆኑ ይታወቃል። ከትናንት በስቲያ መቀሌ ስቴዲየም ላይ በተካሄደ አንድ ፕሮግራም ላይ ተገኝተው ንግግር ያደረጉት የትግራዩ ጊዜያዊ አስተዳዳሪ ጄኔራል ታደሰ ወደ ወልቃይት ጥቃት አትክፈቱ፣ ውጤቱ የከፋ ይሆናል ማለታቸው ይታወሳል። ይህ የጄኔራሉ ንግግር ለአንድ መድረክ ተብሎ የታሰበ ንግግር ሳይሆን አስቀድሞም ቢሆን ህወሓት ከውጭ ደጋፊዎቹ ጋር ባደረገው ምክክር ወልቃይት ላይ ውጊያ ከከፈታችሁ የህዝብን እምነት ስለሚያሳጣችሁ የወልቃይትን ጉዳይ ለጊዜው አዘግዩትና በሌላ አቅጣጫ ነው ውጊያ ማድረግ ያለባችሁ የሚል ምክር ተሰጥቷቸዋል። የጄኔራል ታደሰ ንግግርም ከዚህ የውጭ ኃይሎች ምክረ ሀሳብ በኋላ የህወሓት ጄኔራሎችና እነ ደብረ ጽዮን በእልፍኝ ያደረጉት ውይይት የስምምነት ውጤት ነው። ይህን ደግሞ የብልጽግናው ሊቀመንበር መረጃው ደርሷቸዋል። በህወሓት የውጭ ደጋፊ ሀገራት ምክረ ሀሳብ መሰረት የውጊያ ቀጠና ተብለው ከተመረጡት አካባቢዎች መካከል አንዱ የቤኒሻንጉል ጉሙዝ ክልልን በመጠቀም የሚደረግ መሆኑን ወታደራዊ ተንታኞች ገልጸዋል። የብልጽግናው ሊቀመንበር ወደ አሶሳ ያደረጉት ጉዞ አንደኛው ዓላማም በዚያ በኩል ያለውን የጥቃት በር ለማጠናከር ያለመ መሆኑን የጣና ቴሌቪዥን ወታደራዊ ተንታኞች ተናግረዋል። ሌላው የብልጽግናው ሊቀመንበር የአሶሳ ጉዞ ዓላማ ደግሞ የኦህዴድ ብልጽግና የግዛት መስፋፋት ዓላማን ታሳቢ ያደረገ ነው። ከዓመታት በፊት አቶ ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳድር ሆነው በተሾሙበት የመጀመሪያው ወር ላይ የቤኒሻንጉል ጉሙዝ ክልልን በቀላሉ የምንመለከተው አይሆንም፣ ከዋና ዋና አጀንዳዎቻችን መካከል አንዱ ነው ማለታቸው ይታወሳል። በዚህ ስሌት መሰረትም የአቶ አሻድሊ ሀሰንን መዋቅር በብዛት የኦሮሚያ ተወላጆች የተቆጣጠሩ ሲሆን በርካታ ቀበሌዎችን በኦሮሚያ ክልል ስር እንዲተዳደሩ መደረጉ አይዘነጋም። ከወራት በፊትም በተመሳሳይ በመተከል ዞን አንድ ወረዳ ላይ የኦሮሚያ ክልል ልዩ ኃይልና የኦነግ ሸኔ ሰራዊት በጥምረት ወረራ መፈጸማቸው ይታወሳል። ይህን የኦሮሚያ ክልል የግዛት መስፋፋትና የመዋቅር ንጥቂያን የሚቃወሙ የቤንሻንጉል ጉሙዝ ክልል ምክር ቤትና የካቢኔ አባላትም መታየት ጀምረዋል። የአሁኑ የብልጽግናው ሊቀመንበር የአሶሳ ጉዞ ዓላማም በዚህ ጉዳይ ላይ የተለመደውን የማሸማቀቅና አትናገሩን የእኛ ጊዜ ነው መልእክት ለማስተላለፍም ያለመ ሳይሆን እንዳልቀረ ይጠበቃል። ካለፉት 10 ወራት ወዲህ የብልጽግናው ሊቀመንበር የአገር ውስጥ ጉብኝት ማስታወስ ይኖርብናል። ጂጂጋ ተጉዘው ሙስጦፌ ወንበር ላይ እሾህ አስቀምጠው መመለሳቸው የሚታወስ ሲሆን በሶማሌ ክልል ጉብኝታቸው በሶማሌና ኦሮሚያ ክልሎች አዋሳኝ ላይ የሚገኙ የሶማሌ ክልል ቀበሌዎችን በኦሮሚያ ክልል ስር እንዲቆዩ ለማድረግ መልእክት ማስተላለፋቸው ይታወሳል። በወቅቱ የእሳቸውን ጉብኝት ተከትሎ በአቶ ሙስጦፌ ላይ ብርቱ ተቃውሞ እንደተነሳባቸውና አቶ ሙስጠፌን በስጋት ቤተሰቦቻቸውን ወደ አሜሪካ ለመላክ መገደዳቸው አይዘነጋም። የብልጽግናው ሊቀመንበር የአሁኑ የአሶሳ ጉዞም በዚህ የኦህዴድ ብልጽግና የተስፋፊነት ምኞት ላይ መንገድ የሚዘጉ ግለሰቦችን ከመንገዱ ገለል ለማድረግ ያለመ ሳይሆን እንዳልቀረ የደረሰን መረጃ ያመላክታል። ሌላው የጉዞ ዓላማ ደግሞ ለ2018 ዓ.ም ምርጫ ብልጽግናው ፖለቲካዊ ሞገስ ለማግኘት ከሚያቀርባቸው ገጸ በረከቶች መካከል የህዳሴ ህዳሴ ግድብ ምርቃት ቀዳሚው ነው። ከአንድ ወር ባልበለጠ ጊዜ ውስጥ ግድቡን ለማስመረቅ የድግስ ዝግጅት ላይ ያለው ብልጽግናው የቀጠናውን አሁናዊ ጥልቅ ሁኔታ መገምገም ከአጀንዳዎቹ ሁሉ ቀዳሚው አጀንዳ ሲሆን የሊቀመንበሩ ጉዞም ዝግጅቱን ለመመልከት ነው። ሊቀመንበሩ የሚመለከቱት የግንባታውን ሂደት ሳይሆን የድግሱን ዝግጅት መሆኑን ልብ ይለዋል። የቀን ዜናችን አሁንም እንደቀጠለ ነው። ብልጽግና ርዕሰ መምህራንን አሰረ። የ2018 ዓ.ም በአማራ ክልል ትምህርት ለማስጀመር ፋኖ የሚያደርገውን ጥረት ለማደናቀፍ የብልጽግናው አገዛዝ 10 ርዕሰ መምህራንን ማሰሩ ታወቀ። 10ሩም ርዕሰ መምህራን የታሰሩት በአንጾኪያ ገምዛ ወረዳ አስተዳዳሪ አቶ ደምስ አበራ ትዕዛዝ ሰጪነት መሆኑን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። የብልጽግናው አገዛዝ በአማራ ክልል የከፈተው ዘረፈጅ ጦርነት መዳረሻ ግቡ በአማራ ሕዝብ ላይ ሁለንተናዊ ድቀት ማድረስ መሆኑ የሚታወቅ ሲሆን የዚህ እኩይ ዓላማ የመጀመሪያዎቹ ተጎጂዎች ደግሞ ተማሪዎችና መምህራን ናቸው። ባለፉት 2 ዓመታት በክልሉ አብዛኛው ክፍል ትምህርት ቤቶች ተዘግተው ተማሪዎች ከትምህርት ገበታ ውጭ መሆናቸው የሚታወስ ሲሆን በዚህ የተነሳም 7 ሚሊዮን ሕፃናትና ታዳጊዎች የነገ ተስፋቸው ከሆነው ትምህርት ተገለው ኖረዋል። ይህንን የህዝብ አሁናዊ ስቃይና ተራዛሚ ጉዳት የመረመረው አፋድ በተቆጣጠራቸው አካባቢዎች ትምህርት በነጻነት እንዲሰጥ ማድረጉ የሚታወስ ሲሆን በአንደኛ ዓመት መደበኛ ጉባኤው ላይ ካሳለፋቸው ሰናይ የትግል ውሳኔዎች መካከልም ትምህርት፣ ጤናና ግብርና በነጻነት እንዲከናወኑ የበኩሌን እወጣለሁ ሲል ወስኖ ነበር። በልጆቻችን የነገ ተስፋ ላይ አንቆምርም የሚል አቋም የያዘው አፋድ በተቆጣጠራቸው አካባቢዎች ትምህርት ስለሚጀመርበት መንገድ ለመወያየት ዛሬ በሸዋ ጠቅላይ ግዛት ለርዕሰ መምህራንና ሱፐርቫይዘሮች ጥሪ ማቅረቡን ተከትሎ የብአዴን ካድሬዎች ሚልሻን ተጠቅመው 10 ርዕሰ መምህራንን በማሰር ትምህርት እንዳይጀመር የተለመደ የማደናቀፍና የአማራ ሕዝብ ጥላቻውን አሳይቷል ሲል አፋድ ሸዋ ጠቅላይ ግዛት እዝ አስታውቋል። በአማራ ክልል ለተከታታይ 2 ዓመታት ትምህርት መቋረጡን ተከትሎ በርካታ ታዳጊዎች ተስፋ በማጣታቸው አደገኛውን የስደት መንገድ ተጠቅመው ወደ አረብ ሀገራት የሄዱ ሲሆን በጀልባ መገልበጥ ምክንያት ባህር ላይ የሞቱም አሉ። በክልሉ ትምህርት መዘጋቱን ተከትሎ የህገወጥ ስደት የተስፋፋ ሲሆን ይህንን ክስተት ከማስቆምም ይልቅ ብአዴን ግን ጽንፈኛ ወደ አረብ ሀገር እየኮበለለ ነው ሲል በርዕሰ መስተዳድሩ አማካኝነት ሪፖርት ማቅረቡ አይዘነጋም። የትምህርት መቋረጥ ከህገወጥ ስደት በተጨማሪም ሴቶችን ለቤት ሰራተኝነት ወደ ትልልቅ ከተሞች እንዲፈልሱ ማድረግ፣ ያለ ዕድሜ ጋብቻ እንዲመሰርቱ እንዲሁም ለመደፈር ያጋለጠ ሲሆን በህፃናት ላይም ከፍተኛ የስነ ልቦና ቀውስ መፍጠሩን ምሁራን ተናግረዋል። በመጨረሻም ከኦነግ ሸኔ የባሰ ወንጀል የሚፈጽሙ ፋኖ ነን ባዮች አሉ። ፋኖ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር የህዝብ ውይይት ስራውን አጠናክሮ ቀጥሏል። በባንዳዎች የተገደለው ታላቁ አርበኛ ከፍያለው ደሴ ያዋቀረው ግዙፉ ገብርዬ ክፍለ ጦር በተከታታይ የህዝብ ውይይት እያደረገ ሲሆን በውይይቱ ላይ ተሳታፊ የነበሩ የአካባቢው ነዋሪዎችም አሁን ፈተና የሆነብን ዘራፊና ወንበዴ ቡድን ነው፣ ሲመጡ በፋኖ ስም ነው የሚናገሩት፣ ምን እናድርግ ተሰቃየን እኮ ሲሉ ተናግረዋል። የገብርዬ ክፍለ ጦር ዋና ቃል አቀባይ አርበኛ ደሞዝ ግዳፍ በበኩሉ የተነሳው የህዝብ አስተያየት ተገቢ መሆኑን ገልጾ ወደ ፋኖ ትግል ስንገባ የትኛው ሌባ የትኛው እውነተኛ ታጋይ እንደሆነ ሳናጣራ ነው ያስገባ ነው። በዚህ የተነሳም ከኦነግ ሸኔ የከፋ ወንጀለኛ ቡድንን በውስጣችን ይገኛል ብለዋል። ለአማራ ህዝብ የህልውና ትግል ፈተና የሆነውን በዚህ መልኩ የተሰማራው ኃይል መሆኑን አስረግጦ የተናገረው ቃል አቀባዩ እውነተኛ ታጋዮችን ከዘራፊውና አስመሳዩ በመለየት ትግሉን እንደግፍ ሲል ለህዝብ ጥሪ አቅርቧል። ትግላችን ራስን የማኖር ሃይማኖታችንን የማስጠበቅና ባህላችን የማጽናት ነው ሲል የተናገረው አርበኛ ደሞዝ ግዳፍ አሁን ያለውን ትግል ሌባውና እውነተኛውን ታጋይ በመለየት ለእውነተኛው ታጋይ ህዝብ በሙሉ አቅሙ ድጋፍ ካላደረገ እንደ ድሮው የኩርድ ህዝብ ወይም እንዳሁኑ የፍልስጤም ህዝብ አማራም ዕጣ ፈንታው ተበትኖ መቅበዝበዝ ነው ብለዋል። የአማራን ህዝብ የህልውና ትግል ተጠቅመው የራሳቸውን ስልጣን የሀብት አቅም ለማሳደግና የጠላትን አጀንዳ ይዘው የገቡ በርካቶች መሆናቸውን የገለጸው አርበኛ ደሞዝ ግዳፍ ከእነዚህ አይነት ባንዳዎች ጋር መቼም ቢሆን በአንድ ላይ አንቆምም በማለትም የአማራ ፋኖ አሁናዊ የኃይል አሰላለፍ የፈጠረውን ችግር ተናግሯል።
በአባይ በረሃ እየታገቱ እህቶቻችን እየተነጠሉ ሀፊታችን አንድ መኪና አንድ ወንበር ሲገነጠሉ አይተናል። ከዚህ በላይ ትግሉማ ለማን ያስፈልግ? ትግሉማ ከዚህ በላይ ለማን ያስፈልግ? ችግሩ ግን በግራ በቀኝ ያለው ሁኔታ አፍርጠን መናገር ስላለብን ማለት ነው። ይሄ ፋኖ የሚባል በእርግጥ ከቤቱ መጥቶ ነው ትጥቅህን ፍታ የተባለ። የዛን ሰዓት የማይወጣ ሰው ድውይ ሰው ነው።
ግን የወጣውም አላማው አንድ አይደለም። በደንብ እነጋገራለን። አንዱ መሳሪያ ሊያነግት የወጣለ፣ አንዱ ስም ለማካበት የወጣለ፣ አንዱ ገንዘብ ለማካበት የወጣለ። የዚችን ልጅ ታች ስልክ ሀቀማ ሆኔ ምኑ ነው የምታገልላት? ኦነግ ሸኔ ሰዛ በላይ ምን አረጋ? ገንዘቧን ነው የቀማት። አግቶ ነው ሚሊዮን ብር ያላት። ስለዚህ የአንድ ንጹሃን ስልክ መቀማት፣ የአንድ ንጹሃን ገንዘብ መቀማት፣ ይሄ ገንዘብ ሊያካብቱ የገቡ ፋኖዎች ናቸው እንዲህ የሚያደርጉ። አሰሱንም ገሰሱንም አጠረቃቅመን እንዳስገባን እናውቃለን። ጥቂቶች እንደሆኑ ስለ እውነት እንደሚሞቱት እናውቃለን። ጥቂቶች ስለ እውነት እንደነጋሽ ስመኘው አይነት በ85 ዓመቱ በረሃ ወርዶ ቦምብ ሲፋለጥ የሞተ ጀግና፣ መኪናውን እስከ ባህር ዳር ቦታውን ጥሎ የሞተ እንደነ ከፍ ያለው ደሴ አይነት ጀግና፣ እንደነ ገበያው ዘውዴ አይነት ጀግና፣ በሁለት የሚያሳርስ በቤት ከተማ የደላው እንዲህ አይነት ጀግና ለህዝብ ደረቱን ይሰጣል። ነገም ደረታችንን እንሰጣለን። አስመሳዮችን፣ ሌባዎችን፣ አጭበርባሪዎችን፣ ቀማኞችን፣ ዘራፊዎችን ግን እናንተ ሀኛ ልበ ሆናችሁ ችግር የለም። ህዝብ ዋሻ ነው፣ ሲያጋልጥም ታውቁታላችሁ። ሲደብቅም ዋሻ ነው፣ ሲያጋልጥም በዛው ልክ ነው። ስለዚህ እኛና እናንተ ከተናበብን ማንኛውንም ነገር የማንሰራው ስራ የለም። ትግሉን ከዚህ አንጻር ከልብ እንድደግፉት ደጋግሜ እናገራለሁ። ደጋግሜ ትግሉ የእውነት ትግል ነው። ትግሉ የፍትህ ትግል ነው። ትግሉ የሃይማኖት ትግል ነው። ትግሉ የማንነት ትግል ነው። ምናልባት እኔ አጭበርባሪ፣ እያዩ አጭበርባሪ ወይ ብርሃን አጭበርባሪ፣ እኒያ ግን ሰዎች ናቸው። ትግሉን አይወክሉም። እኔ ትግሉን አልወክልም፣ ሰው ነኝ። ስለዚህ ከዚህ አንጻር ትግሉን በደንብ በአጽንኦት እንዲታዩት ሃይማኖታችንም ማንነታችንም ቋንቋችንም እንደ ሌሎች እኩል አድርገን እንድናተርፈው ማለት ነው። ያለበለዚያ ጉራማይኔ ከሆን ከ13 ተካፍለን አንዱ ሚኒሻ፣ አንዱ ፖሊስ፣ አንዱ ፋኖ፣ ከፋኖም ስድስት አይነት አለ፣ አንዱ ካቢኔ ምናምን ከሆን ግን አማራ የሚባል እንደ ቀድሞዋ ኩርድ ይጠፋል፣ እንዳሁኗ ፍልስጤም ይበተናል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።